ባለፈው ሳምንት የጥበብ ሰዓታችን በሴት ሰዓሊያን ብቻ የተሰሩ ስዕሎችን ነበር ያየነው። እንዴት አየሽ?
በፈረንጆቹ ያው የ March ወር ሴቶችን እንግዲህ የሚታሰብበት ነው። ብዙ ነገሮች ይከወናል። እኛም March ስለሆነ ሴቶችን አሳይተን ነበር። ዛሬ ምን ይሆን?
የዛሬው የጥበብ ሰዓታችን ላይ ለየት ያለ ጥበብ ልናይ ነው። ምን እንደሆነ ግን ከፕሮግራሙ እንመልከት።
እሺ፣ ተከታትለን እንመለስ።
ሰላም ኢቢኤሶች፣ እንኳን ደህና መጣችሁ። እኔ ሰዓሊ ምህረት ጳውሎስ እባላለሁ። ይህ ኡቡንቱ የስዕል አውደ ርዕይ ነው እና የተወሰኑ ስራዎቼን እኔ በምን እይታ አይቼ እንደሳልኩት አሳያችኋለሁ። ኑ ተከተሉ። ይህ ስዕል አውደ ርዕይ የተመሰረተው ማለት ሀሳቡ የተነሳው ምን ያክል በአብሮነት ምን ያክል ጠንካራ ልንሆን እንደምንችል፣ አብሮነት ካለን፣ የምንተባበር ከሆነ፣ አንድነት ካለን ምን ያክል ጠንካራና ውብ ልንሆን እንደምንችል ለማሳየት የተዘጋጀ የስዕል አውደ ርዕይ ነው። ከስራዎቼ መካከል አንደኛው ይሄ ነው። ይሄ የሚያሳየው ሰውን understand ለማድረግ በሰው እይታ ራሳችንን በዛ ሰው እይታ ራሳችንን አስተካክለን ብናይ እርስ በርስ እንዴት ልንግባባና ልንደጋገፍ እንደምንችል የሚያሳይ ነው። ሁሌ የኔ እይታ ብቻ ይሁን ብቻ ሳይሆን ያንን ሰው ለመረዳት መሞከር፣ አንድ ላይ ለመሆን ለመረዳት ለመሞከር ብዬ አስቤ የሰራሁት ስራዬ ነው። ይሄኛው ደግሞ ጥምረት ይባላል። ይሄም የሚያሳየው እርስ በርስ እጅ ለእጅ ተያይዘን ምን ያክል ውህደት፣ ጥንካሬ፣ ውበት ሊኖረን እንደሚችል ነው። እዚህ ላይ እንደምታዩት የተለያዩ ሶስት ማዕዘን shape ኦች አሉ። ሶስት ማዕዘን shape ኦች የሚያመለክቱት ጥንካሬ ነው በ represent የሚያደርጉት እና በማመልከት ሰላምን፣ ጥንካሬን፣ አንድነትን ለማሳየት ብዬ የሰራሁት ስራ ነው። በመቀጠል ደግሞ ይሄን ስንመለከት ይሄ የሚያሳየው እኛ ሰዎች የተለያየ ገጸ ባህሪ ቢኖረንም ግን በተለያዩ ሰዎች ሊሆን ይችላል፣ ሀሳብ ሊሆን ይችላል። አንዳችን አንዳችን ላይ ምን ያክል ሊጫወትብን እንደሚችል፣ ምን ያክል አንዳችን አንዳችንን እንዴት ሊያቃርኑን እንደሚችሉ የሚያሳይ ነው። ይሄኛው ደግሞ የሚያሳየው የጦርነትን ክፉ ገጽታውን የሚያሳድረውን ተጽዕኖ፣ የሚያሳድረውን መጥፎ ገጽታ ለማሳየት ያክል ነው። እንደምታዩት ይሄ ልጅ ብቻውን ቀርቷል። አካባቢው ያለው ወድሟል። እዚህ ጋር ያለው ሕፃን ልጅ ማለት ተስፋ ነው። ግን ቢሆንም አካባቢው ላይ ባለው መጥፎ ነገር የተነሳ dim ሆኗል፣ ጎልቶ ሊታይ አልቻለም። ይሄ የጦርነት አንደኛው ክፉ ገጽታው ነው ማለት ነው። ይሄ ደግሞ የሚያሳየው በተለያዩ ችግሮችም ሆነ እንደዚሁ በተለያዩ ጦርነት እንደዚሁ አይነት ነገሮች ላይ ሰዎች መኖሪያቸውን አካባቢያቸውን ጥለው በሚሄዱበት ሰዓት ሙሉ ሆኖ አይሄዱም። ምክንያቱም እዛ አካባቢ ላይ በኖሩበት ወቅት እዛ የራሳቸው አሻራ፣ የራሳቸው የሆነ ማንነታቸው እዛ አካባቢ ላይ ይኖራል እና ይህን ቦታ ለቀው በሚሄዱበት ጊዜ ከራሳቸው ከማንነታቸው ጥለው የሚሄዱት ነገር አለ። ያንን represent ለማድረግ ነው። እንደዚህ እንደምታያቸው እነዚህ ሰዎች ሙሉ ሰው አይደሉም። Transparent የሆኑ shell ኦች ናቸው። የሄደው ሰው ማንነት ቀሪው ማንነቱን ለማሳየት ያክል ነው። ይሄ ደግሞ የሚያሳየው ህብረትን፣ መጣመርን፣ በህብረታችን ላይ ምን ያክል ውበት እንዳለ ለማሳየት ነው። እንደምታዩት እነዚህ ሰዎች አንድ ላይ በሚሆኑበት ጊዜ ጥሩ ጥላን፣ ጥሩ ከለላን ፈጥረዋል። በአንድነታቸው ጥንካሬንና ጥሩ መሰረትን ፈጥረዋል ማለት ነው። ይሄኛውን ስራ ደግሞ የሰራሁት የኢትዮጵያን የበፊት ታሪኳን፣ የአሁን ያለችበትና የወደፊት ተስፋዋን በህፃናትና በእናት መልክ ለማሳየት የተሞከረ ስራ ነው። ይሄኛው ደግሞ የስዕሉ አርዕስቱ ራሱ ኡቡንቱ ይባላል። ይህ የስዕል አውደ ርዕያችን አርዕስት ነው እና ይሄ የሚያሳየው እነዚህ Puzzle ኦች ለብቻቸው ሲሆኑ ቆመው መሄድ አይችሉም። ረጅም እና ወደ ብርሃን መንገድ መሄድ የሚችሉት አንዳችን አንዳችን ላይ ስንደገፍ ነው የሚለውን ለማሳየት ነው። ምክንያቱም እኛ ሰዎች በተፈጥሯችን ለአንዳችን መኖር ሌሎኛችን እናስፈልጋለን። በየትኛውም በስራም ሆነ በየትኛውም ረድፍ ማለት ነው። እኔ አሁን ኢንጂነር ብሆንም ብታመም ዶክተር ያስፈልገኛል። ለመብላት ገበሬው አርሶ ሊያበላኝ ይፈልጋል። አንዳችን አንዳችን ላይ የተደጋገፍን ነን እና ብዙ ጊዜ ግን ይህን ነገር እንረሳውና ወደማይሆን ነገር ልንገባ እንችላለን። ግን ቢሆንም ይህን ስዕል የሰራሁት ምን ያክል አንዳችን ለአንዳችን ልናስፈልግ እንደምንችል ነው። ከሌለን አንዳችን የአንዳችንን ጥቅም መረዳት የማንችል ከሆነ መራመድ አንችልም የሚለውን ለማሳየት ነው። ይሄኛው ደግሞ የሚያሳየው የተስፋን ጉዞ ነው። እቺ ሴት ወደ ብርሃን መንገድ ከጥለው ወደ ብርሃን መንገድ በተስፋ እየተጓዘች ነው እና እንደምታየው እርጉዝ ነች። ይሄ ማለት ልጅ ማለት የ next generation ነው፣ የተተኪው ትውልድ ነው። ተስፋን ያመለክታል እና በተስፋ ወደ ተስፋ መንገድ እየሄደች ነው የሚለውን ለማሳየት ነው። ይሄኛው ደግሞ የሚያሳየው እቺ ሴት ሁላችንንም represent ታደርጋለች እና የለበሰችው ልብስ ወደ ውስጥ ያሳያል እና ይሄንን ለማስተላለፍ የፈለኩት መልእክት ምንድን ነው? አለባበስን ወይ እላይን ሳይሆን ሰውን ውስጡን understand ለማድረግ አልፈን ማየት እንሞክር የሚለውን ለማሳየት ነው። ይሄኛው ደግሞ አንድ ላይ በምንሰራበት ሰዓት ምንም ክፉ ነገር ምንም መጥፎ influence ኦችን ቢኖሩ አንድነት ካለን ህብረት ካለን አንድ ላይ መልሰን መስራት የወደመውን ቢሆን አንድ ላይ መስራት አንድ ላይ መሄድ እንችላለን የሚለውን ነው የሚያሳየው። እነዚህ ልጆች ተተኪ ትውልድ ናቸው። ስለዚህ አንድነትን ህብረትን ባዩ ጊዜ እነሱ ይሄንን እያዩ ባደጉ ጊዜ ጥሩ መሰረት ጥሩ አሻራ ለእነሱ አሳርፈን እንሄዳለን ማለት ነው እና ትንሽዬ ችግኝም ሆነ ትንሽዬ እንትን ስንንከባከበው ወደፊት ዛፍ ሆኖ ጥላ የሚሆነው እሱ ነው እና ተተኪው ትውልድም እሱን እያየ እያደገ ጠንካራ ህብረተሰቦች መሆን እንችላለን የሚለውን ለማሳየት ነው። እንግዲህ በእኔ እይታ የተወሰኑት ስራዎቼ እንደዚህ ናቸው። ይህ የስዕል አውደ ርዕይ ለ2 ቀን ብቻ ቅዳሜና እሁድ ነው የሚቆየው እና መታችሁ እናንተም ተካፈሉ ብዬ ጋብዛችኋለሁ።
ሙባረክ ጀማል እባላለሁ። አውደ ርዕይ ስሳተፍ ያው የመጀመሪያ ነው እና እንደ መጀመሪያ በጣም አሪፍ ሆኖ አግኝቼዋለሁ። የወደድኩት አንድ ስዕል አለ እዛ ጋር እና ስለ አንድነት ማለት unity ን የገለጸችበት መንገድ በጣም ትንሽ inspire አድርጎኛል። ማለት አንዳችን ካላንዳችን ተነጣጥለን ባዶ እንደሆነን ያሳየችበት መንገድ በጣም ደስ ይላል እና እሱ በጣም inspire አድርጎኛል፣ ተመችቶኛል።
ስራ ላይ በጣም ብዙ ሰዎች አግዘውኛል። ለምሳሌ የቀበና ሀውስ ባለቤት አዲስ መብራቱ፣ እንዲሁም ማናጀሬ ሚኪያስ ጥላሁን እና ቤተሰቦቼ እንዲሁም የተለያዩ አሁን ያልጠቀስኳቸው ብዙ ሰዎች አግዘውኛል። እነሱን ሁሉ አመሰግናለሁ ማለት እፈልጋለሁ። ኢቢኤስን በጣም ማመስገን እፈልጋለሁ። እዚህ ተገኝታችሁ ተካፋይ ስለሆናችሁ እጅግ በጣም ላመሰግናችሁ እፈልጋለሁ።